ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ስርጭት ነው። ሰላም ጤና ይስጥልኝ አድማጮቻችን። ዛሬ አርብ የካቲት 14 ቀን 2017 ዓመተ ምህረት ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ የካቲት 14 ቀን 1927 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ? ልቡ እየተነካ።
በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበት የደብዳቤዎች አምድ ፕሮግራማችን ከዜናው በማስከተል ይቀርባል። ከዚያም በሚያዝያ ወር 2010 ዓመተ ምህረት በአገር ወዳዶች ላይ ዘመቻ በሚል ርዕስ ቀርቦ የነበረውን የፍኖተ ዴሞክራሲ ሀተታ አሰምተን ክፍል አንድ ዝግጅታችን ይጠቃልላል። በቅድሚያ ዜና።
አሸባሪው የኦሮሞው ጠባብ አገዛዝ ንጹሃንን መጨፍጨፉን ቀጥሏል። በምስራቅ ጎጃም ዞን ጎንቻ ሶነሴ ወረዳ እነገሽ ቀበሌ በሶስት ተከታታይ አነስተኛ ሱቆች ላይ በደረሰ የድሮን ጥቃት ሕፃን ሙሉጌታ በለጠን ጨምሮ 16 ንጹሃን ወዲያውኑ ሲሞቱ 10 የሚሆኑት ደግሞ ከባድና ቀላል ጉዳት አስተናግደው ሕክምና ላይ እንደሚገኙ ታውቋል። በምስራቅ ጎጃም ዞን ጎንቻ ሶነሴ ወረዳ እነገሽ ቀበሌ በአቶ ተመስገን አበረ፣ በአቶ ሹመት ተስፌና በአቶ ሀብቴ አማረ አነስተኛ ሱቆች ላይ በደረሰ የድሮን ጥቃት ሕፃን ሙሉጌታ በለጠን ጨምሮ 16 ንጹሃን ወዲያውኑ ሲሞቱ 10 የሚሆኑት ደግሞ ከባድና ቀላል ጉዳት ደርሶባቸዋል። በንጹሃን ደም የጨቀየው የኦህዴዱ የሽብር ቡድን በትግላችን ለፍርድ አደባባይ ይቀርባል የሚል ትልቅና ወኔና ቁጭት የተላበሰ የትጥቅ ትግል ተጠናክሮ ቀጥሏል። የጀርመኑ ሂትለርና የኦሮሞ ጠባብ ቡድን አብይ አህመድ አሊ የጭካኔ ጥግ የሚያመሳስላቸው ነገር በርካታ ነው ሲሉ የፖለቲካ አንቂዎች ገለጹ። በጦርነት የተሸነፈው ጠባቡ አገዛዝ የውንብድና ስርዓትና በአማራ ሕዝብ ላይ በየቀኑ እየጨመረ የመጣውን የጭካኔ በትር ንጹሃን በድሮን በመጨፍጨፍ የአማራን ሆነን ሀብት ንብረት የማውደም ተግባሩን አጠናክሮ ቀጥሏል። የሽንፈት ጥጉን በንጹሃን አማራውያን ላይ ከማወራረድ የዘለለ ሌላ ትርጉም እንደሌለውም አሳይቷል። በደም ግብር የተገነባው የአገዛዙ አሻንጉሊት መንግስት በየቀኑ ከሚደረጉ ደም መፋሰሶች የሚያተርፈው ብዙ ነገር አለ። ግጭት ካልተፈጠረ ብሎ ደም ካልፈሰሰ የኖርኩ ስለማይመስለው የኦሮሞ ጠባብ የጫካ ንድፍ ሀሳብ በመሃል አዲስ አበባ እንደ ሰው ልብስ ለብሶ ከመንቀሳቀሱ በስተቀር የሰውነት ተግባር የሌለው አውዳሚ የወንበዴ ዘር አጥፊ ስብስብ ሀገር በታኝ ቡድን መሆኑን ዓለም ያውቀዋል። ከሰሞኑ በሀገሪቱ ስም እየተደበረ በሚገዛው የድሮን ተተኳሽ ፋኖን ከመምታት ይልቅ ንጹሃንን መምታት የፈለገበት አንዱና ዋነኛው ምክንያቱም በግልጽ ተቀምጧል። እጁም እግሩም ተቆርጦ መላሱ ብቻ የቀረው የኦሮሞ ጠባብ አገዛዝ አብይ አህመድ አሊ የወንበዴዎች ስብስብ እንደ አህያ መጓዦ ከየወደቁበት የሰበሰባቸው ምርኮኛ ጀነራሎችን ሰብስቦ ሲያወያይ በሚከተለው ሀሳብ ከድምዳሜ መድረሳቸው ታውቋል። ከወያኔ ውጊያ መልስ የሀገሪቱ መከላከያ አገዛዝ የሚዘውረው ከአማራ ፋኖ ጋር ውጊያ ሲጀምር ከ5000 በላይ ነበረ። በዚህ ያዝነው መግቢያ ዓመት ቀርቷቸው የነበረው ሰራዊት እግረኛ 170,000 ሲሆን ከዚህ መካከል 69,000 የከዳ ሲሆን በእነሱ ግምገማ 10% ወደ ፋኖ ከነሙሉ ትጥቁ እየተቀላቀለ ነው ብለው ፈርጀዋል። በተመሳሳይ 3% ከኦነግ ጋር ከነሙሉ ትጥቁ የገባ በማለት ሲፈርጁት የተቀረው ወደ ቤተሰቦቹ የገባ በማለት ሲያደማድሙ በአሁኑ ሰዓት ያላቸው የሰራዊት ብዛት 101,000 እግረኛ፣ 25 እስከ 30,000 ኮማንዶ ሸዋ የተሰማራ፣ 32,000 በየማሰልጠኛው ያለ በቅርቡ የሚመረቅ በጠቅላላው 163,000 እግረኛ ጦር አለን በማለት ሲገመግሙ የጎጃምን ሕዝብ ሊያጠፋ ባህር ዳር የተቀመጠው መሐመድ ተሰማ የሚከተለውን ተናግሯል። በውጊያ አናሸንፍም፣ ከጀርባ ሕዝብ እየወጋን ነው። እኛም እስከ መጨረሻው የምንዋጋው ከሆነ ይጨርሱናል። ስለዚህ አማራጭ መጠቀም አለብን ሲል ተጋላቢው ጀነራል አበባው ግን እንዴት እናሸንፍ ትላለህ በሚል የእርስ በርስ አለመግባባት ስብሰባው ተቋርጧል። ቅጥረኛው አገዛዝ አሸባሪው አብይ አህመድ ግን ያለንን ጦር በእልህ አስጨራሽ የምርጫ መካናይዝድ ተጠቅመን እስከ ቀበሌ ወርደን መደምሰስ አለብን፣ አንዋጋም ማለት አይቻልም በማለት ሲደነፋ መዋሉን የውስጥ ምንጮችም ተናግረዋል። በዚህ መሸነፉን ያመነው አገዛዙ ንጹሃንን በመጨፍጨፍ የአማራን ፋኖ ከህዝብ ድጋፍ መነጠል እችላለሁ ብሎ ስላሰበ ያለ የሌለ አቅሙን ተጠቅሞ በንጹሃን ላይ የድሮን ጭፍጨፋውን አጠናክሮ ቀጥሏል። የአማራ ብልጽግና ዛሬ የቀድሞውን የአማራ ህንፃ ስራዎች ኮንስትራክሽን እና ሌሎችን መሰል ታሪካዊ ስያሜዎቻቸውን መቀየሩ ተገለጸ። የአማራ ህንፃ ስራዎች ኮንስትራክሽን ድርጅት ወደ ዘመን ኮንስትራክሽን ኮርፖሬሽን እንዲሁም የቀድሞ የአማራ የገጠር መንገድ ስራዎች ድርጅትን ደግሞ ወደ ህብር ኮንስትራክሽን ኮርፖሬሽን የቀየረ መሆኑን እስካሁን ስሙ ባልተቀየረው የአማራ ሚዲያ ኮርፖሬሽን በኩል ይፋ አድርገዋል። ከዚህም በፊት የአማራ ብድርና ቁጠባ ተቋም ወደ ጸደይ ባንክ ተቀይሯል። ምክንያቱ የሚለው ደግሞ ከክልሉ ውጭ ባሉ ኮንስትራክሽን ስራዎች ላይ ለመሰማራት እንዲችል በሚል ሲሆን አማራን ታሪክ አልባ ለማድረግ ያለመ ነውም ተብሏል። አማራ የሚለው ስም ይዘውት ከአማራ ክልል ውጭ ባሉ ኢትዮጵያውያን አካባቢዎች ስራ መስራት አያስችልም ብለው አምነው ተቀብለው ቅጥረኝነታቸውን እንደ አሻንጉሊት የተቀመጡ እንጂ አማራ አለመሆናቸውን አረጋግጠዋል። እንደ ህንፃ አንሻ ሰይድ የክልሉ ድርጅቶች ከእንግዲህ አማራ አንሆንም እያሉም መሆኑ ታውቋል። የአማራ ብልጽግና አማራነት ኢትዮጵያ ውስጥ ወንጀል መደረጉን አምኖ ተቀብሎ መፍትሄው አማራነትን መካድ ነው የሚለውን በግልጽ እያለማመደንም ነው። በመቀጠል አሚኮን፣ ከዚያ የአማራ ክልል ቢሮዎችን፣ በመጨረሻም አማራ ክልልን ስያሜውን ትቀይሩታላችሁ ማለት ነው ለሚለው ጥያቄ መልሱ ጊዜ ይነግረናል። አማራ ውሃ ስራዎች ኮርፖሬሽን አውስኮድ ወደ ውሃ ስራዎች ኮርፖሬሽን እንዲሁም የአማራ ዲዛይንና ኮርፖሬሽንም ስሙ መቀየሩን በውስጥ ከደረሱ መልእክቶችና መረጃ ምንጮች ለመገንዘብ ችለናል።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ይድረስ ለፍኖተ ዴሞክራሲ የሬዲዮ አዘጋጆች በሙሉ እንደምን ሰንብታችኋል? ፓርላማ ተብዬው የአድርባዮች ጋራዥ ከተባለ ቆይቷል። የዘንድሮዎቹ ደግሞ ጉድ ናቸው። የበሻሻው ትዕቢተኛ ጎረምሳ ፊት ለፊት ሲሰድባቸው ጨምርልን አይነት ያጨበጭቡለታል። ኮሎኔሉም ከሰማይ በታች ምንም የማያውቀው ስለሌለ ተዝናንቶ ይደሰኩራል። አብይ መናገር ከጀመረ እስኪጨርስ መንግስቱንም መለሰንም በአስናቀ ደረጃ የሚቀድ ባለጌ ነው። ማንንም አላሰርንም፣ ግብረ ስየል መቼም አልፈጸምንም፣ የፖለቲካ እስረኛ የለንም፣ የማይዋሸው የለም። ኋላ ለሕዝብ ፍርድ ሲቀርብ ላዩ ላይ ክስና መረጃ እያዘጋጀ ነው። ለዚሁ ወራዳ አጨብጫቢና ጫማ ሳሚ የነበሩ ሁሉ ወራዶች ዛሬ ውርደታቸውን ደብቀው የትግል መሪ መሆን ከጅለናል ሲሉ ምንም ጋትም ሊሰጣቸው አይገባም። የወያኔው ባሪያ ክህደቱ የኮሎኔሉ ጫማ ሳሚዎች እነገዱ ዘረኞች እነ ኢጆሌ ገርባ ተቃጥለዋል፣ ተዋርደዋልና ከትግል መድረክ መራቅ አለባቸው። ከእርሳቸውን ካቸነፉ መመነን ይችላሉ። ትግል መሪ ግን ከቶም የሚፈቀድላቸው ስምሪት አይደለም ሲሉ መልእክታቸውን ያደረሱን አለሚቱ ካሳ ከአዲስ አበባ ናቸው።
ይድረስ ለፍኖተ ሬዲዮ የኢትዮጵያ አንድነት ድምፅ አዘጋጆችና አድማጮች በሙሉ እንደምን ሰንብታችኋል? ፋኖ ተደራጅቶና አንድ ሆኖ እንዳይወጣ ፈተናው በዝቶበታል። በአማራው ስም የአማራውን አንድነትና ሰላም እየነሱ ያሉ ሆዳም የአማራ ምሁራን ዓይን ባወጣ መልክ በሶስት ወይም በአራት ጎራ ማለት ይቻላል ተከፋፍሎ እየተናቆረ ይገኛል። ይህ ክፍፍልም ወደ ፋኖ ገብቶ እያወዛገባቸው መሆኑን እየሰማን ነው። በእውነቱ ዛሬ እኔ ልመረጥ እኔ ልመረጥ በሚል ተራ የስልጣን ሽኩቻ እየተራኮቱ የሚገኙ ግለሰቦችም ሆኑ ስብስቦች የአማራውን መንፈስም ሆነ ፋኖ የቆመለትን ዓላማ የሚመጥን ሰብዕናም ሆነ ቁመና አላቸው ብሎ ማመን እብደት ነው። ይህን ክፍፍል በማራገብ የሚታወቁት ክፍሎች ደግሞ የታወቁ ናቸው። ከፊሉ ለብአዴን፣ ከፊሉ ለብልጽግና፣ ከፊሉ ለምዕራቡ ዓለም የሚሰራ ሲሆን ከፊሉ ደግሞ የደርግ ርዝራዦችና ቅሪቶች መሆናቸው ይታወቃል። ይህ ታሪካዊ ቅሌትና ዘበት ጥሎት የሚያልፈው መጥፎ አሻራ እንዳለ ሆኖ ግን በጣም የሚያሳዝነው ከእንግዲህ ሲብቃ ብሎ በእነሱ ላይ የሚነሳ ሐቀኛ ምሁር በሰፊው አለማየታችን ነው። ይህን የመሰለ የአገር ክህደት ወንጀል ሲፈጸም አይቶ እንዳላየ ዝም ብሎ ማየት በራሱ ወንጀል አይደለም ብሎ ማመን አይቻልም። ኧረ ለመሆኑ ጠላት ሲፈዝና ሲዳከም ከወዳጅ መወገን ሲገባ ጠላት በሚፈልገው ቦታ ተገኝቶ ጥይት ለጠላት ከማቀበል የበለጠ ክህደት ምን አለ? የጨነቀው ሙቅ አነቀው እንዲሉ ሰሞኑን ደግሞ እስክንድር በከሌ ተተካ በማለት ሌላ የማንግባባበት ዘመቻም ከፍተውልናል። ቀድሞ ነገር የሽምቅ ተዋጊ ድርጅት ያደረገውንም ሆነ ያላደረገውን በሙሉም ሆነ በከፊል ለማንም መናገርና ሚስጥር ማባከን የለበትም። የዲሲፕሊን ቁጥር አንድ ነው። ሁለተኛ፣ በአንድ የሽምቅ ተዋጊ ድርጅት ውስጥ እኔ ልምራ እኔ ልምራ ወደሚል ተራ ውዝግብና የወጣለት የስልጣን ሽኩቻ መግባት ማለት ድርጅቱም ሆነ አመራር ነን የሚለው ክፍል ለስልጣን እንጂ ለነጻነት አለመቆማቸውን ቁልጭ አድርጎ የሚያሳይ የውስጥ ገመና መሆኑን ማወቅ የግድ ነው። ይህም መሰረታዊ የሆነ ድርጅታዊ ስርዓትንና ዲሲፕሊንን የጣሰ ሌላው አካሄድ ነው። ምክንያቱም ለነጻነትና ለፍትህ ሲል ራሱን መስዋዕት ለማድረግ ለተነሳ ታጋይ ስልጣን የመጀመሪያውም ሆነ የመጨረሻ ጥያቄው ከቶም ሊሆን አይገባውም። ማለትም ለሕዝብና ለዴሞክራሲ ብለህ ከተነሳህና ለቆምክለት ዓላማ ስትል ራስህን ቤዛ አድርገህ ለማለፍ ዝግጁ ነኝ ካልክ በኋላ የስልጣን ሽኩቻ ውስጥ ገብቶ መዳከሩ ምን ይባላል? በእነኚህና በመሳሰሉት አልባሌ ቦታዎች መገኘቱ በራሱ የነጻነት አርበኛ የሚለውን የተቀደሰ ስም የሚያረክስ ታሪካዊ ቅሌት ነው። ቀድሞ ነገር ከማንም የነጻነት አርበኛ የሚጠበቀው ለስልጣን ሳይሆን እኔ ልሙት እኔ ልሙት በሚል በመስዋዕትነት መሻማትን ነው። ቢያንስ ይህን በድርጅቱ ውስጥ ያለንና የነበርን ዜጎች የምናውቀው ስነ ምግባር ነው። ሌላው የአንድ ሽምቅ ተዋጊ ድርጅት አስገዳጅ ሁኔታዎች እስካልገጠመው ድረስ አመራሩን የሚመርጠው ሁሉም አባላትና አካላት ተወክለው በተገኙበት መደበኛ ስብሰባ ወይም በኮንግረስ ብቻ ነው። ማለትም የከፍተኛ አመራር ምርጫ የሚከናወነው ከታች አንስተው እስከ ላይኛው ድረስ ድርጅታዊ እርከን ያሉት አባላትና አካላት ተመርጠውና ተወክለው በሚገኙበት መደበኛ ስብሰባ ይሆናል ማለት ነው።
እንጂ እንዲሁ በተወሰኑ ጥቂትና ምርጥ የጎበዝ አለቃዎች ብቻ ከሆነማ ትግሉ ምኑን ትግል ሆነ? ዴሞክራሲስ ከየት ይመጣል? ይህ በጭራሽ አንድ ፋኖን ከመሰለ ህዝባዊ ኃይል አይደለም ወያኔ ተብሎ ከሚጠራው ጭራቅና ኦነግ ተብሎ ከሚታወቀው ጉግ ማንጉግ የሚጠበቅ አቋምና ሂደት አይደለም። ስለዚህ በዚህ አሉታዊ ሂደት ውስጥ የተሰማሩትን ግለሰቦችና የሚከተሉትን ጸረ ፋኖ አቋምና አሰራር እንዲያስተካክሉ መምከር፣ መተቸትና መገሰጽ የማንኛውም ኢትዮጵያዊ ዜጋ መብትና ግዴታ ነው። ቀጥሎም ይህ ከላይ የጠቀስኩትን የወገንን ድክመት በመጠቀም ቁርሾና ቅራኔዎችን የበለጠ በማራገብ ትግሉን እየጎዱ ያሉትን መሰሪ ተኩላዎች በቃችሁ ልንላቸው ይገባል። ያለመታደል ሆኖ ዘመኑ ያመጣውን ስልጣኔ ለጥሩ ሁኔታ ማዋል ሲቻል ቴክኖሎጂውን ለክፉ ነገር ማዋል በሚቀናቸው እጅ በመግባቱ የወገን ጊዜ፣ ዕውቀት፣ ጉልበትና ንዋይ በከንቱ እየፈሰሰ ይገኛል። ባጭሩ ዘመን አመጣሽ በሆነው social media ውስጥ ተሰራጭተው መርዝ የሚረጩትን ተኩላዎች በያሉበት ማጋለጥና መምታት የማንኛውም እውነተኛ ዜጋ ግዴታ ነው ብዬ አምናለሁ። በነገራችን ላይ መሰረታዊ የሆነውን ማህበራዊና ፖለቲካዊ ቁም ነገሮች ረስተው የባጤ ቆጡን በመቀባጠር ነገር የሚያቆረፍድ የሰው አይነት ያለበት መድረክ ቢኖር ማህበራዊ ሚዲያ ነው ማለት ይቻላል። በተለይ ወደኛው ስንመጣ በጣም በጣም ይከፋል። ግማሾቹም በዚህ አልባሌ ሙያቸው ለ17 ዓመታት ሙሉ ለደርግ ሰርተው ወጣቱን በትነውና አገራችንን ለተገንጣይና አስገንጣይ ተምቾች አስረክበው የወጡ መሰሪ ካድሬዎች ሲሆኑ፣ ግማሾቹ ደግሞ በዘመነ ወያኔ ወያኔ በራሷ አካል አምሳል ጠፍጥፋ የሰራቻቸው ጭራቆች ናቸው። እነኚህ ጭራቆች በወያኔ ጊዜ ይቀጠሩ እንጂ ዛሬም የሚሰሩት ራሱን ብልጽግና ብሎ ለሚጠራው የአብይ አህመድ ዘረኛ ስርዓት ነው። ዛሬ አብይ አህመድ እንደ ሸቀጥ ዕቃ ተቀብሎና በዶላር ገዝቶ እንደ በቀቀን እያስለፈለፋቸው ይገኛል። በእርግጠኝነት እነኚህ በቀቀኖች ከበፊቶቹ ማለትም በደርግ ጊዜ ከነበሩቱ አረመኔዎች የሚለዩት በእድሜ ብቻ ነው። በየስነ ምግባር ብልሹነታቸው ግን ሁለቱም አንድ ናቸው። የደርግ ርዝራዦች ሌላ ጉዳይ ኖሯቸው ሳይሆን ትናንት የበደሉትን ሕዝብ ቀን ከወጣለት አይለቀንም በሚል ድባብ ብቻ ነው ሲቃዡ የሚኖሩት። ወያኔ ያሳደጋቸውና አብይ አህመድ ተቀብሎ የሚያሰራቸው ደግሞ ባለጊዜ ነን ባዮች ናቸው። እንደ በቀቀን የተነገራቸውን ብቻ ከመድገም ባሻገር የኔ ነው የሚሉት የፖለቲካ ግንዛቤም ሆነ ርዕዮተ ዓለም እንደሌላቸው ግን ሌላው ቀርቶ አብይ አህመድ ያውቃል። ይህ በዚህ እንዳለ ዛሬ ትኩረቴ የደርግ ካድሬ በነበሩትና ወንጀላቸውን ሸፍነው በአማራ ስም የፋኖን ትግል ለማበላሸት በሚያደርጉት እኩይ ተግባር ላይ ይሆናል። በተለይ በደርግ ጊዜ የነበሩት ማለትም ትናንት ከሀገራችን አባረውና ከሕዝባችን ነጥለው ለስደት ያበቁን አልበቃቸው ብሎ ዛሬም እኛ ወደ ተሰደንበት ዓለም መጥተው አላስቀምጠን ስላሉት አረመኔዎች ነው። ለሰሩት ወንጀልና ላደረሱብን በደል ተጠያቂ መሆን ሲገባቸው የበለጠ ሊጎዱን ሲነሱ በቃ መባል ሲያንሳቸው ነው ባይ ነኝ። አብዛኛዎቹ በደርግ ጊዜ ለአረመኔው መንግስቱና ስርዓቱ ለሰሩለት ውለታ scholarship አግኝተው ወደ ሶቪየት፣ ዩጎስላቪያና ሌሎች የምስራቅ አውሮፓ ሀገሮች ለመሄድ እድል አግኝተው በዚያው የቀሩ፣ ከመንግስቱ ኃይለማርያም እልፈት በኋላ እኛ የፖለቲካ ስደተኞች ነን በማለት ወደ ምዕራቡ ዓለም ተሰደው ከኛ ጋር የተቀላቀሉ የበግ ለምድ የለበሱ ተኩላዎች ናቸው። ድንቄም የፖለቲካ ስደተኛ። ቀድሞ ነገር ለኢትዮጵያ መውደቅና ለሕዝባችን መተራመስ ተጠያቂ መሆን ሲገባቸውና በሕዝብ ላይ የሰሩት በደልና ወንጀል ሕዝብ የረሳው ስለመሰላቸው ይኸው ዛሬም እንደገና በፈጁት አማራ ስም ብቅ ብለው እያተራመሱን ነው። ትናንት በነበራቸው ቁርሾ በመነሳት በነ ኢህአፓና በነፋኖ ላይ አሉታዊ የሆነ ዘመቻቸውን በመክፈት ለተጨባጭ ትግላችን ላይ እያሴሩ ከሚገኙት ጠላቶቻችን ቁጥር አንድ ሆነው ይገኛሉ። ስለዚህ መጋለጥ፣ ደጋግመው መጋለጥ አለባቸው። የደርግ ካድሬዎች ደርግ ወድቆ ወያኔ ከተተካ ጊዜ ጀምሮ ትግሉን ለማደናቀፍና ኢህአፓን ለመተናኮል ወያኔ ሆን ብላ ከመለመለቻቸውና ካሰማራቻቸው ግለሰቦች ሁሉ ጋር በመወገንና ኢህአፓን በማጥቃት ይታወቃሉ።
ወያኔ ሆን ብላ በሕዝብ ላይ ተቀባይነት እንዲያገኙ ምቹ ሁኔታ ፈጥራ ወደ አደባባይ የምትልካቸውን ምንደኞች ተቀብለው ሆይ ሆይ የሚሉት በአብዛኛው የደርግ ካድሬዎች ነበሩ። ሕዝቡ በወያኔ ተመልምሎ የመጣውን ባንዳ አድናቂ ደጋፊ እንዲሆን በሰፊው ሲሰሩ የነበሩት አብዛኛዎቹ የደርግ ርዝራዦች ነበሩ፣ ዛሬም ናቸው። ለምሳሌ እነኚህ ግለሰቦች ገና ልደቱ ወደ ፖለቲካው መድረክ በወያኔ ተመልምሎ መስራት ሲጀምርና ኢህአፓ በጊዜው ልደቱ የወያኔ ሰው ነው ብሎ ሲያጋልጥ በኢህአፓ ላይ ይጮሁ የነበሩት እነኚህ የጓሮ ድመቶች እንደነበሩ ይታወቃል። አንድ ሰሞን ለምሳሌ ልደቱን ደግፈው ሲንጫጩና ኋላም ዓይን ባወጣ መልክ ኢትዮጵያንና ኢትዮጵያዊነትን ገፍተው ወያኔን፣ ሻዕቢያን፣ ኦነግንና ዛሬ ደግሞ ብልጽግናን ወግነው አማራንና የኢትዮጵያን ሕዝብ በአጠቃላይ ያገለሉትን ግንቦቴዎች ደግፈው ሲንጫጩ የነበሩ ተመሳሳይ የደርግ ካድሬዎች ናቸው። ለኤርትራው ሻዕቢያና ለግብጽ ማደራቸውን እያወቁ ግንቦቴዎችን ደግፈው በኢህአፓና በአገር ወዳዱ ላይ መንጫጫታቸውን ደግመን ደጋግመን ያየነው ሐቅ ነው። ኋላ ደግሞ አብይ ሲመጣ ተንጋግተው ለሱ ሲሰግዱ በዓይናችን ያየነው ምጸት ነው። ዛሬም ይሄው ስማቸውን ሳይቀይሩ ዘመን አመጣሽ ከሆኑት የአብይ በቀቀኖች ጋር ሆነው ትግላችንን መሳ ለመሳ እየጎዱት ይገኛሉ። አሁን የወሰዱት መሪ ቃል ደግሞ ታላቁ እስክንድርን የነካ የማርያም ጠላት ነው የሚል ነው። ከሁሉም በላይ የሚገርመው ደግሞ የታላቁ እስክንድር አድናቂ የሆኑት ሁሉም ትናንት አብይ ሙሴያችን ነው አትንኩብን በማለት ጉንጉን አበባ ይዘው ወደ አገር ቤት ጠቅልለው የገቡ ናቸው። ትናንት ብርሃኑ ነጋ ወይም ሞት ያሉበትን አፋቸውን ሳያሟሹ ይኸው ባደረ አፋቸው ታላቁ እስክንድርን ካላነገስን ሙተን እንገኛለን በማለት ያዙኝ ልቀቁኝ እያሉ ይገኛሉ። ወገኔ ሆይ እነኚህ የሚያደርጉትን አያውቁምና ይቅር ይበላቸው የሚባሉ ሳይሆኑ ከእንግዲህ በኋላ እርማችሁን ብሉ ነው ሊባሉ የሚገባቸው ብዬ አምናለሁ። ሌላው የግልገል አምባገነኑን አብይ አህመድን እግር ልሰው ከተዋረዱበት ጊዜ አንስቶ እስካሉባት ሕይወታቸው ድረስ አንድም ቀን ረጋ ብለውና ቀልብ ገዝተው ለማዳመጥና ለመወያየት የታደሉ አይመስለኝም። ለዚህም ይመስለኛል በጣም ጨለምተኛ በሆነ መልክ እንደተለከፈ ውሻ እየዞሩ አንዱን ቆርጠው ሌላውን ቀጥለው በወገን ላይ የስድብ ናዳ እያወረዱ የቀጠሉት። ለእነኚህ ወገኖች ያለኝ ምክር ቢኖር አቋማቸውን እንደ እስስት እየለዋወጡ ግለሰቦችን ከማምለክ ይልቅ መሰረታዊ በሆኑ ህዝባዊ፣ ማህበራዊ፣ ፖለቲካዊና ብሔራዊ ጉዳዮች ላይ መወያየትና የጋራ መፍትሄ መፈለጉ ላይ እንዲያዘወትሩ ነው። አንድ ጥሩ ሰብዕና ያለው ፖለቲከኛም ሆነ ምሁር ትኩረት ሰጥቶ መስራት ያለበት በህዝብ እኩልነት ጥያቄ፣ በፍትህ፣ በአንድነት፣ በነጻነትና በህግ የበላይነት ጥያቄ ዙሪያ ሲከራከር፣ ሲሟገትና ሲወያይ ነው። ባጭሩ በአሁኑ የሀገራችን ተጨባጭ ሁኔታ ታላቁ እስክንድርን አትንኩብን እያሉ ከመጃጃል ይልቅ በህዝባዊና ብሔራዊ ደህንነት ዙሪያ የጋራ አጀንዳ ቀርጸን ዘላቂ የሆነ አገራዊና ብሔራዊ የመፍትሄ ሐሳብ ለማምጣት መጣሩ ይበጃል ባይ ነኝ። በመጨረሻም የሁሉም አድርባይ ምሁራንና ግብረአበሮቻቸው አጭር የህይወት ታሪክ የሚያልቀው በውርደት ነው። ከደርግ ካድሬዎች ብንጀምር ከኢትዮጵያ ሕዝብ ይልቅ መንግስቱ ኃይለማርያም በልጦባቸው ከቆራጡ መሪያችን ከጓድ መንግስቱ ኃይለማርያም ጋር ወደፊት እያሉ ወጣቱን በገፍ መፍጀታቸው፣ ኋላም እሱ ሲፈረጥጥ ተከትለው በዋሉት ወጥተው የቀሩ ህሊና ቢስ ካድሬዎች መሆናቸውን ድፍን ኢትዮጵያ ያውቃል። ቀጥለው የመጡትም ከእናት ሀገር ኢትዮጵያ ይልቅ ልደቱ ክህደቱ በልጦባቸው ልደቱን አንቅሮ በተፋው ሰፊው የኢትዮጵያ ሕዝብ ላይ ቂም ቁርሾ ቋጥረው ሲቆዝሙ ይኖራሉ። ከዚያም ብርሃኑ ነጋና አንዳርጋቸው ጽጌ ሲመጡ በአንድ ቀን ጀመር አቋማቸውን ቀይረው የግንቦት ሰባት መናጆ ሆነው የቀረቡ ማፈሪያዎች ሲሆኑ ለማይቀረው ድልም የ$500 ቀብድ አምጡ ተብለው ሲከፍሉ ያየናቸው ጉዶች ናቸው። እናስ በሌለ ጦር ድል ሲመኙ ከርመው ወደ ኋላም ጉም ጨብጠው የቀሩ ተስፈኞች መሆናቸው ነው ያየነው ሐቅ ነው። በወሬ ብቻ የተቋጨውም ትግል ሆነ በነብርሃኑ ነጋ እጅ መስጠት የተጠናቀቀው ድል ባለሰበር ዜናውን ኢሳትን ጨምሮ በሕዝብ ፊት ተዋርደውና ከስረው መቅረታቸውን ያየነው ታሪካዊ ትንግርት ነው። ሁሉም ጠቅሎ ወደ አዲስ አበባ መግባቱን የነገረን ኢሳት መሆኑ ቀርቶ የአሜሪካው የአማርኛ ድምጽ ነበር። ይህን ተከትሎ አብይ አሊ ስልጣን ሲይዝ ከግንቦቴዎች ጋር ተከትሎ የገባው መንጋ መፈክሩን ቀይሮ አብይ አሊን የነካ የማርያም ጠላት ነው ብሎ መጨፈር ጀመረ። ወገኔ ሆይ፣ ዛሬም እነዚህ የታሪክ አተላዎች ናቸው ከሞራል ልዕልናና ከአማራው ደህንነት ይልቅ እስክንድርን አብልጠው ከታላቁ እስክንድር ጋር ወደፊት እያሉ ሲቃዡ እየሰማናቸው ያለው። አድርባይነት ሲወገድ፣ ድል ለፋኖ፣ ኢትዮጵያዊነት ያሸንፋል። መይሳው ነኝ ከምዕራብ አሜሪካ።
ለፍኖተ ዴሞክራሲ ሬዲዮ አዘጋጆች፣ የፕሮግራሙ ተከታታዮች ሰላምታዬ ይቅደም። ለእናንተ አይነግሩም እንዳይሆንብኝ እንጂ ለምን ለፍኖተ ዴሞክራሲ የገንዘብ እርዳታ ከዜጎች አትጠይቁም ለማለት እፈልጋለሁ። ከኛ ከሀገር ወጣቶች ገንዘብ ለፍኖተ የሚሰጥ አይኖርም። ድሮም የሻዕቢያና ግብጽ አሽከር ግንቦት ሰባትን ነው ሬዲዮናችን ብለው ብዙዎች ገንዘባቸውን የጨረሱት። ፍኖተ ዴሞክራሲ ሐቁን ሁሌም ሲያቀርብ ቅጥፈትን ማቀፍ ለሚፈልጉ አይመችም። ያም ሆነ ይህ ቶምቦላና ሌላም ዘዴ እየተጠቀማችሁ አዋጡ በሉንና ፈትኑን ሲሉ መልእክታቸውን ያደረሱን ደግሞ ዘውዱ ለሕዝብ ከኦስተን ቴክሳስ ሰሜን አሜሪካ ናቸው።
ነጻና ተወዳጅ ለሆነ የፍኖተ ዴሞክራሲ አዘጋጆችና አድማጮች እንደምን ሰነበታችሁ? ውድ አድማጮች፣ ጠላት በኢትዮጵያና ዜጎቿ ላይ የሚያደርሰው ማለቂያ ያጣ መከራ፣ ጦርነት፣ ፍጅት፣ መፈናቀል፣ ስደት፣ አፈና፣ ስየል፣ ረሃብ ወዘተ የዘላለም ዕጣችን እስኪመስሉ ዘልቀዋል። የተፈጥሮ ጸጋዋ እርግማን ለሆነባት የአፍሪካ ምድር ኢትዮጵያን መስዋዕት ማድረግ ግድ የመሰላቸው ሀያላን እና አረቦች ተናበው የአፍሪካዋ ዩጎዝላቪያ ሊያደርጓት ተማምለው ተነስተውባታል። ባልሞት ባይ ተጋዳይ ዜጎቿ አገራችንን ለማዳን ስንነሳም መልሰው ሊያስተኙን የእኛኑ ብልሹዎች በሺዎች አሰማርተውብናል። ይህንንም ነው ሲያደርጉ የቆዩት፣ አሁንም የሚገኙት። እኛም ኢትዮጵያውያን ነንና ለምድራዊ ጌታ ሰግዶ መኖርን ሕሊናችንም ሆነ ሞራላችን አይፈቅድምና በተደጋጋሚ ቢጥሉንም ደግመን ደጋግመን መነሳታችን አልቀረም። እነሆ ፋኖን ሆነን ተነስተናል። ጠላት ይፍራ ይሸበር፣ አስመሳይ ከሃዲ ቅስሙ ይሰበርም ብለናል። እርግጥ ነው የቻይናው ማኦ ትግል የራት ግብዣ አይደለም እንዳሉት ጉዟችን አልጋ ባልጋ አይሆንም። ውጤቱም ፍጹም ማህበረሰብ ይፈጥራል ተብሎ ባይጠበቅም በእርግጠኝነት ማድረግ የምንችለው ግን ሰብአዊና ዴሞክራሲያዊ መብታችንን አገራዊ ሉዓላዊነታችንን ለማስከበር ከመታገል ፍጹም ፈቀቅ አንልም። ትግል ጉዞው ፈታኝና ብዙ መስዋዕትም ጠያቂ መሆኑም እሙን ነው። ጸረ ኢትዮጵያ ኃይሎች ሕዝብ ይዟቸው የቆዩ ድንቅ ማህበራዊ እሴቶቹን መከባበር፣ መረዳዳት፣ አገር፣ ወገን፣ የዜግነት ክብር፣ እምነትና ነጻነትን እንደ ደካማነት፣ ክህደት፣ ራስ ወዳድነት፣ አቋራጭ ብልጽግና፣ ብልህነት፣ ዘመናዊነት ወይም ስልጣኔ መስለው እንዲታዩ እነዚህና ሌሎች ባዕድ እምነቶች በረቀቀ ዘዴ ስር እንዲሰዱ በማድረግ የትውልድን ሞራል በማላሸቅ በቦታው የጎሳና ሃይማኖት ጽንፈኝነትን የሚያራግብ፣ ከዘውግ ውጭ የመሰለውን የሚገድል፣ በእምነት የተለየውን የሚያሳድድ፣ በመንጋ የሚነዳ የፖለቲካ ባህልን ተከሉበት። ይህ የጨለማው ዘመን አግላይ ክስተት መጀመሪያ በሻዕቢያ ቀጥሎም የበኩር ልጁ ወያኔና በጡት ልጁ የኦሮሙማ አገዛዝ የቀጠለው መርገም አገራችንን ምድራዊ ሲኦል፣ አብይ አህመድ የገሃነመ እሳቱ ቁንጮ ሆኖ ዜጎቿን በማያልቅ የጦርነት እሳት ውስጥ እየማገደ ሚሊዮኖችን እያፈናቀለ ወጣቱ እንዳይማር፣ ገበሬው እንዳያርስ፣ ሰራተኛው የጉልበቱን ዋጋ እንዳያገኝ፣ ሸማቹ ሽንኩርት የመግዛት አቅም ያጣበትን፣ ዜጎች በሰላም ወጥተው መግባት ያልቻሉባትን ኢትዮጵያ የአማራ መጋዣ ምክትሉ ብልጽግናችን የዓለምም የአፍሪካም ተምሳሌት ትሆናለች በማለት አሽፎብናል። አገራችን በዘር በማጥፋት፣ በሽብር፣ በጦርነት፣ በሙስና፣ በፍጅት፣ በረሃብ፣ በስደት በዓለም ተቀዳሚውን ቦታ አስይዘዋታል። በመሆኑም ጠላት ተሳክቶለት በጠራራ ፀሐይ አገር ስትፈርስ ዜጎቿ የቅርብ ታዛቢዎች ሆነናል። የኦሮሙማው ግልገል ፋሽስት በጀግኖች ልጆቿ ታፍራና ተከብራ የኖረችውን አገር ብሔራዊ ክብሯን አዋርዷል፣ አስደፍሯል። የተናቀ ሰፈር ባህያ ይወረራል ሆነና አረብ ኤሚሬት አሻንጉሊቷን አብይ አህመድን በመጠቀም የገንዘብና የጦር መሳሪያ ድጋፍ በማድረግ በአፍሪካ ቀንድ ያላትን ፍላጎት ማስፈጸሚያ በኢትዮጵያ የወኪል ጦርነትን ማራዘሚያ ጉልበት ሆናለች። ይህ ብቻም አይደለም። አገራችንን ከአጎራባች አገሮች ጋር ለማጋጨትና የቀጠናዊ ቀውስ መንስኤ በማድረግ እየተጠቀመችበትም ትገኛለች። ይህ ትንሽ ሰው የአረብ ኤሚሬትስን ጫማ ስር ተጎንብሶ ሲቅለሰለስ ላየው አምላኬ ምነው ይህን አገራዊ ውርደት ሳታሳይ በወሰድከኝ የሚል አይኖርም ለማለት ይከብዳል። ግብዙ ኮሎኔል የመረጠው መንገድ ወጥመድ ያስገባው ወይም ገደል የጫረው እሳት ከሀገራዊ ቀውስ ወደ አጠቃላይ የቀጠና ቀውስ የሚዛመት መሆኑ ለሱ የሚያሳስበው ጉዳይ አይደለም። ከሁሉም በፊት የጠላት መጋዣ እንደመሆኑ ዋና ተልእኮው ኢትዮጵያ የማትወጣው ቀውስ ውስጥ ገብታ እንድትበተን በአማራው ላይ የከፈተው የዘር ማጥፋት ጦርነት መቀጠልና የስልጣን ዕድሜው መራዘሙ ነው። ይህ ታማሚ ኮሎኔል አረብ ኤሚሬትስ ለተሰኘች የበሬ ግንባር ለምታክል አገር አጎንብሶ የአገሪቱን ሉዓላዊነት ሸጦላታል ብቻ ሳይሆን ጎረቤት አገሮችንም በመተንኮስ ቀጠናዊ ጦርነትንም እንዲያነሳሳ እያደረገችው ነው። ግብፅን በበኩሏ ኢትዮጵያን የማፍረስ የቆየ እቅዷ አጋሮቿን ማስተባበሪያ እያደረገችው ነው። በጠላት ጎራ ያልኩትን ካልኩ በኋላ በወዳጅ ጎራም ያሉ ለገንቢ ሕዝብ ጆሮ ይስጡ። አገራችን በእንዲህ አይነት አደገኛ ሁኔታ ባለችበት በዚህ ወቅት የኦሮሙማ ፋሽስት ኢትዮጵያን ለማፍረስ የውስጡን ብቻ ሳይሆን የውጭውንም ጠላት እየጋበዘ ባለበት አገራችን እያንሻበበባት ካለው የህልውና አደጋ፣ የኢኮኖሚ ቀውስ፣ የረሃብ አደጋ ከውስጥ የተከፈተባት የውክልና ጦርነት አውጥቶ ኢትዮጵያን እንደ አገር ማስቀጠል የትውልድ ታሪካዊ ድርሻ መሆኑን መገንዘብ አብይ ጉዳይ ነው። በአገራችን ያለው ተጨባጭ ሁኔታ ለስር ነቀል ለውጥ አመች መሆኑ ግልጽ ቢሆንም የህዝብ በተለይ በከተሞች ያለው የህሊና ሁኔታ ብዙ ይቀረዋል። የአገር ወዳዱ ህብረት ዘረኛው አገዛዝ ከስር መሰረቱ መወገድ አለበት በሚለው ዙሪያ አስተማማኝ የፖለቲካ ድርጅት ለምሳሌ ኢህአፓን አጠናክሮ ማውጣት፣ ነጻ የብዙሃን ማህበራት መደራጀት ወዘተ የመሳሰሉ ከተጨባጭ ሁኔታው ጋር በብቃት ያልሰመሩ ሁኔታዎች ይገኙበታል። በትጥቅ አመጽ በኩል የፋኖ አርበኞች እንቅስቃሴ ትልቁ የለውጥ ዋስትና በመሆኑ የኢትዮጵያ ሕዝብ የሚተማመንበት ደጀን ኃይል መሆኑ እሙን ነው። ፋኖ በጋራ ይፋ ያደረጋቸው መርሆዎቹና የመላ አማራውን እንቅስቃሴ የሚመራ አካል መፍጠሩም በጉጉት የሚጠበቅ ነው። የፋኖ አርበኞች ለሀገራቸውና ለወገኖቻቸው ህልውና ውድ ሕይወታቸውን በመሰዋት ታጥቀው በየበረሃው እየተዋደቁ ያሉ የፋኖ አርበኞችን ሁሉንም በእኩል በተቻለን ሁሉ እንደግፋቸው። እንደነ ሻለቃው ባንታ አባተ፣ ሲሳይ ታከለ፣ አይናለም መሰረት፣ በላይ አይናለም፣ ይታገሱ አረጋ፣ እሸቴ ሞገስ፣ ጎቤ መልኬን፣ ዋዋ ጎቤን እና ብዙ ስማቸውን ወደፊት በተገቢው ለማሰባሰብ የምሞክረው የፋኖ ሰማዕት አርበኞችንም እንዘክራቸው። የወገን ጎራ ከውጭ ብቻ ሳይሆን ጊዜ ጠብቀው ከውስጥ ከሚነሱበት የዲስኩር አደንዛዦች እጅ እግሩን አስረው ከትግሉ ከጉዞው ሊያሰናክሉ ትግሉን ሊያዳክሙ ከሚያደቡ አስመሳዮች መጽዳት አለበት። እንቁላሉን ሰብረው ጫጩት የሚጠብቁ ከንቶች፣ አገር ለሚያፈርሱ ተንበርክከው ስለ አንድነት የሚሰብኩ አስመሳዮች፣ የዘመነ ድሮን ጨለምተኞች፣ ራሳቸውን አንቱ የሚሉ ግብዞች፣ ቢከፍቱ ተልባዎች፣ መሳይ አስመሳዮች ዳግም ተለቀውብናል።
እነዚህ የቀውጢ ጊዜ ነጋዴዎች አገራችንን እንጠብቃት። ትናንት ወያኔ የፖለቲካ አጣብቂኝ ውስጥ ሲገባ የአባይ ግድብን በመጠቀም ስንቱን እንዳጃጃለ፣ ዛሬ የጡት ልጁ በአማራው ላይ ከሚያካሄደው ጦርነት በተጨማሪ በወደብ አሳቦ አገርን የቀጠና ጦርነት ውስጥ ሊማግድ እየተቁነጠነጠ ይገኛል። ከሁሉም አቅጣጫ ወገን ተነሳስቶ የአማራ ህዝባዊ ኃይል ፋኖም ህብረት መስርቶ አገሪቱን ካልታደጋት በስተቀር ይህ ታማሚ ኮሎኔል አጥፍቷት ወደ ጌቶቹ መኮብለሉን መገመት አጉል ሟርት ተብሎ የሚታለፍ አይደለም። ሞት ለዘረኝነት፣ ድል ለኢትዮጵያና ኢትዮጵያዊነት። ግርማ ገመቹ ነኝ ከናይሮቢ ኬንያ።
ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ። ወያኔ ለፍርድ መቅረብ ያለበት ወንጀለኛ ድርጅት ነው። ይዞ ያጠፋቸውን በርካታ ዜጎች በተመለከተ ጥፋቱን መቀበልና ስለ ወንጀለኞቹ ለፍርድ መቅረብ አለበት። እነ ጸጋዬ ደብተራውን፣ ስጦታው ሁሴንን፣ ገብሬን በቀላሉ ተኪ አላገኘንም። ለከሃዲዎች ሐውልት ሲሰራና ለተራ ሽፍታ መታሰቢያ ብሎ ሲሰጥ ብርቅዬ ምሁሮቻችንን የሚያቋጥራቸው መጥፋቱ ያሳዝናል። ጓዶቹ የት ገቡ ተብለው እነ ስብሐት ነጋ፣ የጋምቤላው ጨፍጫፊ ባርናባስ፣ በታሰሩበት ትግራይ አለቃ የነበረው ገብሩ አስራት ወዘተ ሊጠየቁ ያስፈልጋል። በትግራይ ያሉት የኢትዮጵያውያን ዋና ጠላት ስብሐትን ካባ ሲያለብሱ ስናይ ቆሽታችን አያርም? ሁሉም የወያኔ መሪዎች በጸረ ሕዝብ ግድያ ወንጀል ለፍርድ ይቅረቡ ሲሉ መልእክታቸውን ያደረሱን ደግሞ ተመስገን ተካልኝ ከአዲግራት ናቸው።
ሰላም ውድ አድማጮችና የፍኖተ ዲሞክራሲ የኢህአፓ ራዲዮ አስተናጋጆች፣ ውድ አድማጮች አስተናጋጆች ሆይ፣ ዛሬም እንደ ትናንቱ ጦርነት እንደ ልማት ረሃብን እንደ ጥጋብ የቆጠረው የኦሮሙማ ጎረምሳ ዜጎች ተቸግረው ከነችግራቸው ችግሩን እንዳይኖሩ ስልጣን ከያዘበት ጊዜ ጀምሮ የወያኔን አጀንዳ ለማጠናከር በጀመረው በተለያዩ ስልትና አጀንዳ ትውልድን እየማገደ ዜጎችን የሚወዷት ሀገራቸውን ጥለው እንዲሰደዱና የቀሩትም በዘር በጎሳና በመንደር እንዲከፋፈሉ አበክሮ እየሰራ ያለውን ይህንን መንግስት ተብዬ ምንም እንኳን ብዙዎቻችን እነሱ ባዘጋጁልን በጥፋት ጎዳና እየተጓዝን የተመቸንላቸው ቢሆንም እሱም ይህንን ተላላነትና ዝምታ እንደ መልካም እድል ተጠቅሞ ህዝቡን እየገደለና አገሩን እያፈረሰ ያለው ይህን አውሬ ቡድንና አውሬ መሪያቸውን እንዴት እንታገል፣ እንዴትስ እናስወግድ የሚለውን ይህንን አስቸጋሪ ጥያቄ ለኔ እንደሚመስለኝ ከሆነ መልሱ አንድና አንድ ነው። እሱም ከነሱ ጋር የሚሰሩ የእጅ አዙር ቅኝ ገዢዎች የደቀኑብንን የማያበራ የእርስ በርስ ጥላቻና በጎጠኝነት ከፋፍሎ እንድንኖር ህዝብ እንደ ከብት ያኔ በዘመነ ወያኔ በተደነገገ ህገ መንግስት መሰረት በየጎሳቸው ታጉረው ይኖሩ ፍርድን ዛሬ አብይ አስተዳደር በህይወት እያለ ለመፍታት የሚደረገው ጥረት አሁንም በተዘዋዋሪ የሱን ጊዜ ማራዘም ሲባል ብቻ የሚሰራውን የእርቅና ሰላም ኮሚሽን ተብዬው በጊዜያዊ ህዝባዊ መንግስት እንዲተካ መታገል ጊዜ የማይጠይቅ አጀንዳ አድርገን መታገል አማራጭ የሌለው ጉዳይ ሆኖ መወሰድ አለበት ብዬ ገምታለሁ። ሌላኛው አጀንዳዎች ከብልጽግና ወይ ብልግና ውድቀት በኋላ ይሁን የሚለውን አጀንዳ ላይ አተኩረን ይህን ዋሾ መሪ ከነስርዓቱ በአንድነት እጅ ለእጅ ተያይዘን እናስወግድ የሚለውን ሐሳቤን በመቀጠል አዎ ይህ ሰው መወገድ ያለበት ሰው ነው። ዛሬ የያዘውን ስልጣንና የተቀመጠባት ቤተ መንግስት በእብዶች ሆስፒታል ሆናለች። እሱም ቢሆን የእብዶች መሪ መሆን የነበረበት ሰው ነበር። ዛሬ እሱ በለየላቸው የኢትዮጵያ ጠላቶች ሴራ የማይገባውን ስልጣን ይዞ በላያችን ላይ ተወዝፎ እንዲፈጀን በምዕራባውያን የተሾመብን ነውረኛና ዘረኛ ሰው ነው። አዎ ይህ ሰው አሁንም የመሪነት ቁመና የተነፈገውና ለህዝብና ለሀገር ባለው ንቀት የተነሳ ህዝቡን ከመሪነት ይልቅ በጠላትነት አይን የሚመለከቱ ዜጎች ቁጥር ካለው ህዝብ ቁጥር 98 በላይ ሆኗል ማለት ይቻላል።
እንግዲህ ጨው ለራስህ ስትል ጣፍጥ የሚለውን ምሳሌ እንኳን ሊገነዘብ ያልቻለ በዘር በሽታ የተለከፈ አብይን መልሶ መላልሶ እሽሩሩ ማለት ትተን ያንን ከሰሜን ወደ 4 ኪሎ እየገሰገሰና መቆሚያ ያልተቋጨለት የፋኖን ትግል ተቀላቅለን ይህንም በኢትዮጵያም ሆነ በአሁኑ ሰዓት በዓለም ሕዝብ ዘንድ እየተወገዘ ያለውን ይህን አረመኔ አብይን ማስወገድ ወቅቱም ጊዜውም ዛሬና ነገ እያልን ሳናመነታ ዛሬም እንደ ትናንቱ እንዳያመልጠን ጥርጣሬያችንን ለነገ ቀጠሮ ይዘን ዛሬ ከፋኖ ጎን ቆመን ብልጽግና ብልግና የተባለውን የአውሬዎች መንጋዎችን ከጫንቃችን በጋራ ትግላችን ለማስወገድ ጠንክረን መስራትና መተባበር ያስፈልገናል። የቀሩት የራሱ ሎሌዎች ከሆኑ ፊት አብይ ሲነሳቸው የፋኖን ትግል መደገፍ አብሮ መስራት ነው ሲሉ እንሰማለን። መላልሶ ፈገግ ሲል እነሱ ደግሞ መልሰው ከአቢቹ ሌላ ማን አለን እያሉ እዛው በዛ ውሃ ቅዳ ውሃ መልስን አጀንዳቸውን በመደገፍ እዛው ከብልጽግናቸው ከብልግናቸው ጋር ሆኖ ህዝብን በመዝረፍ መግደል ይበልጥብናል የሚሉ በአፋቸው ተቃዋሚ በልባቸው በተግባራቸው ባለጌ የነበሩና አሁንም በዛው በብልጽግናቸው መቀጠልን የመረጡ እንስሶች ቁጥር ብዙ ቢሆኑም ሁሉም በየዕለቱ በሚደረገው ቆራጥ ትግል ይንጠባጠባሉ ብዬ በጽኑ አምናለሁ። ስለሆነም ያ ቀን ጊዜ ደርሶ በሰፈሩት ቁና በላይ ተሰፍሮ የአማራ ብልጽግናዎችም ሆኑ ሌሎችም ሎሌዎች እየተነገራቸው እምቢ ብለው አብይን እንከተላለን፣ አብይ ብቻውን ወደ ሲኦል አይሄድም ያሉ ታማኝ ሎሌዎች ሁሉ አሁኑ ሰዓት እሱ እየወሰደ ባለው እርምጃ ሁሉም ከሁለት አጣቸው ነው። እንደ ግርማ የሺጥላ ነፍሳቸውን ከንቱ የምትሆንና እድላቸውም ወይም በዘር ግንድ እየተመረጡ ወደ ዘብጥያ የሚወረወሩም ይኖራሉ። ብልጽግና ተረብሿል፣ እርስ በርሳቸውም እየተባሉ ነው። ይህ ማለት ራሱ የፋኖ ትግልና የህዝባዊ እምቢተኝነትን ስለሆነ ሐቀኛ የኢትዮጵያ ልጆች የሆናችሁ ሁሉ ልትኮሩ ይገባል። እንግዲህ አሁንም ከዚሁ ሳንወጣ የሰሞኑ መነጋገሪያ የነበረው የቀድሞ ባላደራስ የአሁኑና የአማራ ህዝብ ኃይል መሪ ብሎ ራሱን የሾመው ምን ነካቸው ሰውየው? ይገርማል። ደግነቱ አሁን ዘግይቶ በደረሰ ዜና መሰረት በበቃኝ ተሸንፎ ድሮም ሜዳ አልነበረም፣ እሱ ግን ስልጣኑን ለቅቄያለሁ ማለቱን ሰምተናል። ድሮም ላም ባልዋለበት ኩበት ለቀማ ሆኖ የፋኖ ትግል ጠንከር ሲል ያለቆቹን ትዕዛዝ በብዙ ሺህ የሚገመት ዶላር ተሰንቆላቸው የፋኖን ትግል በብር ሊገዛ ገባ እንጂ ድሮም የመሪነት መንፈስ የራቀበት ሰው ነበርና የውሸት ባላደራስ የተባለው ድርጅት አቋቁሞ በየጊዜው እየታሰረና እየተፈታ ያዝና ልቀቅ እየተደረገ የህዝብን ልጅ በመምሰል ለአዲስ አበባ ህዝብ ያሰበ መስሎ የአዲስ አበባን ህዝብ ቤቱ በላዩ ላይ እንዲፈርስ በውስጠ ታዋቂነት ከወያኔና ከአብይ ጋር ተባብሮ የሰራ ወንጀለኛ ሰው ስለሆነ ዛሬ የአዲስ አበባ ህዝብ ይህንን ወንጀለኛ ሰው ማንነቱን ምንነቱን አውቆ ሊጠነቀቅና ሊፋረደው ይገባል። ተላላነት ይብቃ። አሁንም ሌሎች ድብቅ ሆዳሞች አይጠፉምና ጥንቃቄ ይደረግ፣ ይመንጠሩ ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከኤድመንተን አልበርታ ናቸው።
ለፍኖተ ዲሞክራሲ የኢህአፓ ሬዲዮ አዘጋጆች እንደምን ሰንብታችኋል? እውነቱን ለመጻፍ በጣም የሚያሳዝነኝ ድርጅት ኢህአፓ ነው። ለሕዝብና ትውልድ አገራችን ኢትዮጵያ ስለታገለ መከራ ስለተቀበለ መከራ ደርሶበታል። ከወደ ካናዳ አንድ ዝቃጭ መገናኛ አለኝ ብሎ ሁሌም ያጠቃዋል፣ ያወግዘዋል። ይህ ግለሰብ ከድርጅቱ የተጣሉትን ያባረራቸውን ሁሉ ፈልፍሎ ቃለ መጠይቅ ያውም ምንም ወቅታዊ ፋይዳ የሌለው አጋኖና ድርጅቱን ወንጅሎ ያቀርባል። ለምን ዝም እንደምትሉትም አልገባኝም። ያሽረን የነበረው የድርጅቱ መግለጫና ቶሽ የሚሉ ጽሑፎችስ የት ደረሱ? በስነ ምግባር ጉድለት የተባረረው ሁሉ አዲስ ወሬ ሲያቀነቅን በሰራዊቱ ከ4 ዓመት ያልታገለው ኢህአሰ በዓል አዘጋጅ መስራኝ ነኝ ብሎ ሲገሸር ማየቱ አያሳፍርም? ከቁም ነገሩና ከዋናው ትግል ዞር ቢያደርጓችሁም እነናሁ ልቦለድን ከሃዲዎችን እንደሚባለው እስከ ዶቃ ማሰሪያቸው ቢነገራቸው ደስተኛ ነን። አስቡበት፣ በተግባርም አሳዩን ሲሉ ቀለመወርቅ ዱባለ ከቦስተን ማሳቹሴትስ አሜሪካን ሀገር ደብዳቤያቸውን አጠናቀዋል።
ይድረስ ለፍኖተ ሬዲዮ አዘጋጆችና አድማጮች ሰላም ለሁላችሁ ይሁን። አመጽ መጠናት ያለበት ጥበብ። ከደርግ ጀምሮ ወያኔ ኢህአዴግን ይዞ በብልጽግና ስር የተሰባሰቡ ቁጥር ሁለት ኢህአዴጎችን ጨምሮ በስልጣን ወንበር ላይ ቂብ ካሉበት ቀን ጀምሮ ርካሽ፣ በታኝ፣ ጸረ ሕዝብና አፋኝ የፖለቲካ ስርዓታቸውን በተመለከተ ላለፉት 50 ዓመታት በላይ በተለያየ መልኩ ተቃውሞ ሲቀርብባቸው እንደነበር የሚታወቅ ሐቅ ነው። ሁሉም የአገዛዝ አይነቶች አምባገነንነት የተንሰራፋባቸው ነበሩና ተቃውሞ የአመጽ አይነት መልክ እየያዘ ለመምጣቱ የተቃውሞ ድምጽ የበረከተባቸው አደባባዮችና በተቃውሞ የተሳተፈ የህዝብ ክፍል መስሪያ ቤቶች፣ ማምረቻ ማከፋፈያና አገልግሎት መስጫ ተቋሞች፣ ትምህርት ቤቶች፣ ስፖርት ሜዳዎች፣ ልዩ ልዩ በዓላት፣ ገበያዎች፣ ጎዳናዎችና መንደሮች ወዘተ አይነተኛ ምልክቶች ናቸው። አንዳንዶቹ ለጊዜው የታፈኑ ቢመስሉም ጊዜያቸውን ጠብቀው እዚህም እዚያም እየፈነዱ አገዛዙን ቀልብ ማሳጣታቸው ግን አይቀሬ ነው። እነዚህ አመጾች ለጨቋኞችና ህዝብን ላልወከለ መንግስት አንገዛም ባዮች እንጂ ያገዛዙ ፓርቲ ሰዎችና ካድሬዎቻቸው እንደሚነግሩን የጎዳና ላይ ሁከት፣ ነውጥ፣ ዱለታ፣ ሴራና ብጥብጥ ፈጣሪዎችና ከጀርባቸው እከሌ የሚባል የፖለቲካ ቡድን የሚገፋፋቸው ናቸው እያሉ እንደሚከሱትም አይደለም። አመጽ ከሁሉም በላይ ህዝባዊ እንቅስቃሴና የጨቋኞች ግፍና ምሬት ሲበዛና ሲሞላ የሚወለድና የሚፈነዳ ያልገዛም ባይነት የለውጥ እርምጃ መደረግ እንዳለበትም የሚነግረን ትግል ነው። የተበታተነው ትግል እየተጠራቀመ መጥቶ በገዢዎች ላይ በቃን ብሎ መነሳሳትም እርምጃም የመውሰድ ሁነት ነው። አመጽ ጥበብም ጭምር ነውና በእውቀትና በጥበብ ይደራጃል፣ ይመራል። የተገኘውን ድል እያስከበረም ለተከታዩ ድል በሌላ አመጽ ይጓዛል፣ ሌላም ድል ይረከባል። ጠላቶቼ ናቸው ብለህ በምታስባቸው ቡድኖች ላይ አገዛዙ ጥያቄዎችን ምላሽ ላለመስጠት የነፈገህን ባመጽክባቸው ነጥቦች ሁሉ የበላይነትን እስከምታገኝ ድረስ ትቀጥላለህ። ጠላቶችን በተራ ተራ ብርክ የምታስይዝበትና የምታፍረከረክበትም መሳሪያ ጭምር ነው። ረፍት ስትነሳቸውና የሚይዙትና የሚጨብጡትን ስታሳጣቸው የሚገቡበት ይጠፋቸዋል። እንደ አዋፍ ክንፍ አውጥተው ቢበሩም ይመርጣሉና ጉዳት ሳያደርሱብህ ቀድመህ አጣድፋቸው። አመጽ መነሻም መድረሻም ግብ አለው። በዋናነት ሕዝብ በጸረ ጨቋኞች ላይ አሸናፊነቱን የሚያሳይበትና ለለውጥ ተነሳስቶ የሕግ የበላይነት እንዲነግስና ሕዝባዊ መንግስት እንዲቆምና እንዲጸና ጭምር የሚሳተፍበት ትግል ነው። የአመጹ መሪዎችና በስፋት ተሳታፊውም የተለያዩ የተገፉና የተገለሉ የሕዝብ ክፍሎች ናቸው። አመጽ የሚጫርበትና የሚፈነዳበት አመቺ ሁነቶችም ጭምር አለው። ከተጀመረ ደግሞ እያደገና እየበረታ ጭምር የሚሄድም አልገዛም ባይነት ነው። አመጽ ወደ ድል የሚወስደን ጎዳናና ለነጻነታችን የሚከፈልም ዋስትና ነው። ያለ ህዝባዊ አመጽ በገዢዎቻችን ላይ የምናገኘው ድል ከቶም የለም። አመጹ የግድ መበራከትና መብዛት እንዲሁም ሁሉንም የአገሪቷን ክፍሎች ማጥለቅለቅ መቻል አለበት። የመራራውን ግፍ ጽዋን መጠጣትና መጋት የሚያበቃንም በገዢዎቻችን ላይ በቃ ብለን ላለመገዛትና ላለመጨቆን ስናምጽና ስንነሳ ብቻ ነው። ይህን ስናደርግ ወደማይቀረው ድላችን እንገሰግሳለን። ህዝብ አሸናፊነቱን በጨቋኞች ላይ የበላይነቱን ማረጋገጫው ትግል አመጽ ብቻ ነው። ያን ጊዜ ጨቋኞች የህዝብን ኃያልነትና አይበገሪነት ማንነቱንም ጭምር ይረዱታል። አመጹ ስኬታማ እንዲሆን ደግሞ መደረግ ያለባቸውን ሁነቶች ሁሉ በጥንቃቄ በመመርመርና በመፈተሽ መዘጋጀት ይጠይቃል። አመጹ እንዳይጠለፍና የታሰበው አብዮታዊ ለውጥም እንዳይኮላሽ ደጋግሞ ማሰብም ይበጃል።
በተራመዱና በአዋቂዎች የሚመራ በሕዝብ ልዩ ልዩ ክፍሎች የሚደገፍና የሚታገዝ አመጽ በተቀነባበረና በተደራጀ መልኩ ከተመራ ለስኬት ይበቃል። በአመጽ አይቀለድም። ከዝግጅቱ ጀምሮ ለድል እስኪበቃ ድረስ ተገቢውን ትኩረት መስጠቱ የግድ ነው። እኔም አንተምና አንቺ በተለያዩ መንገዶች ያመጹ ተመልካች ሳንሆን ተሳታፊ እንሆን። ለዛሬ አበቃው። ሰለሞን ታምሩ አየለ ነኝ ካለሁበት።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።